በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በወደደንና ባከበረን በደሙም ባጠበን እኛ በበደልን እሱ በካሰልን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ዋላችሁ? የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁንና ባለፈው ጊዜ እንግዲህ በተለያዩ ክፍሎች በቀደም ሲል የጸሎት ሃይማኖትን ጉዳይ ስንመለከት ነበረ። ዛሬም እንግዲህ እንደተለመደው በዛው የቀጠለውን የመጨረሻ ክፍል ይዤ ቀርቤያለሁ። እንድታዳምጡኝ በልዑል እግዚአብሔር ስም እጠይቃለሁ። እግዚአብሔር እኔንም ለመናገር እናንተንም ለመስማት የበቃን እንዲያደርገን ቅዱስ ፈቃዱ ይሁንልን። ዛሬ የምንነሳው ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ የሚሉትን ነገሮች ነው የምናየው። የመጨረሻዎቹ ክፍሎች ናቸው። ስለዚህ ሁለት ነገር ነው የምናየው። አንደኛው ጥምቀት ነው። ሁለተኛው ትንሣኤ ሙታን ነው። እነዚህን ነገሮች እናያለን። ዘርዘር ስናደርገው ሶስት ነው የሚሆነው። ሕይወት ዘይመጽእ የምንለው ወይም ደግሞ የሚመጣው ሕይወት የሚባል ነገር አለ። እሱንም አይተን እንጨርሳለን ለዛሬ። የመጀመሪያው ጥምቀት ነው እንግዲህ የምናየው። በቤተ ክርስቲያናችን ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ነው የሚለው። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ይህ ከአምስቱ አዕማድ መካከል አንዱ ምስጢረ ጥምቀት ነው። ጥምቀት ምስጢር ነው በራሱ። ምክንያቱም በዓይን ሳያዩ መወለድን ማመን ይህ የሚገርም ስለሆነ ነው ምስጢር የምንለው ለዚህ ነው። ሁለተኛ አሁን እንደው ከመንፈስ ቅዱስ የምንወለድ እኛ ግዙፋን ሆነን ከመንፈስ መወለድ እንደምን ያለ ልደት ነው! በእውነት ይሄ የሚገርም ምስጢር ነው። በፊታችን የተደረገውን የመለኮትን በስጋ መወለድም እንኳን አምነን የተቀበልነው እንጂ ረቂቅ እኮ ነው እውነት ለመናገር። በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ፣ ረቂቅ ከመሆኑ የተነሳ። ነገር ግን ደግሞ ግዙፍ ነው፣ የሚዳሰስ የሚጨበጥ ነው። ማርያም ታቀፈችው በጨርቅም ጠቀለለችው እንላለንና ይህ ገርሞናል። ከዚያ በተጨማሪ ደግሞ አሁን ይሄ የሚያስገርም ነው። ጥምቀት እኛ የምንወለድባት ማህፀን ናት። ከአብራከ መንፈስ ቅዱስ በሕቱም ገቦ ወይም ደግሞ በሕቱም ማይ ከማየ ገቦ ከክርስቶስ ጎን በተገኘ በዚህ በሕቱም ማይ እንወለዳለን ሁላችን። ይሄ የሚገርም ምስጢር ያለው ነው። ምክንያቱም ግዙፋን ስንሆን በመንፈስ እንወለዳለን። ውሃውም ህቱም ሆኖ ልክ ጌታ በህቱም ድንግልና ተጸነሰ እንዳልን ሁሉ ከህቱም ማየገቦ እንወለዳለን ሁላችን። ከህቱም ማየገቦ እንወለዳለን። ይሄ ማለት ተፈትሖ በሌለበት ማየገቦ ማለት ነው እንወለዳለን። ለዚህም ነው ቤተክርስቲያን ድንግል ሆና የድንግልናዋን ዋጋ አክሊል ከእግዚአብሔር እጅ የምትቀበለው ከህቱም ማየገቦ ተወልዳ ነው። ድንግል ሆና ትኖራለች ቤተክርስቲያን። ድንግልናዋም ተመልሶላታል። ለዚህም ነው ድንግል ማርያምን አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ እንላታል። መሰረተ ንጽሕ በማክሰኞ ውዳሴ ማርያም ላይ መሰረተ ንጽሕ እንላታል። የድንግልናችን አስገኝ ብለን ነው የምንናገርላት። ድንግል ሆና ወለደች፣ ከድንግል ማየገቦ እንድንወለድም አደረገችን ማለት ነው። ይህም ማለት ኃጢአት በሚያስተሰርይ ማየገቦ እንጂ ኃጢአት በሌለበት ማየገቦ ማለት ነው እንድንወለድ አደረገች ነው። ስለዚህ ጥምቀት ምስጢር ነው። ለዚህም ነው ከአምስቱ አዕማድ ወይም ደግሞ ከአምስቱ ምስጢራት መካከል የምስጢር ምሰሶ ከሚባሉት መካከል አንዱ ሆኖ የተመደበውም ከዚህ የተነሳ ነው ማለት ነው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ጥምቀት በብሉይ ኪዳንም ነበረ፣ ግን ከሐዲስ ኪዳን ጥምቀት የተለየ ጥምቀት ነው። በብሉይ ኪዳን የነበረው ጥምቀት ኃጢአት ቢሰሩ ሊነጹበት ለጊዜው፣ ይህም ማለት ንጽሐ ነፍስን የሚያሰጥ አይደለም፣ ንጽሐ ስጋ እንዲኖራቸው ይሄ ከመርገም ከእድፍ ነፃ ሆነው ወደ ተቀደሰው ስፍራ እንዲገቡ ለማድረግ የረከሰ ነገር የነካ ሁሉ በውሃ ይረጭ ዘንድ ተፈቅዶ ነበረ። ያንን መሰረት በማድረግ ጥምቀቶች ነበሩ። ደዌ ቢኖርባቸው ለመፈወስ ይጠመቁ ነበር። እንደነ ንዕማን ሶርያዊ ያሉት ማለት ነው። እንደነ ኢዮብ ያሉት በስንክሳር መስከረም 1 ቀን እና በመጽሐፈ ነገሥት ሁለተኛው ምዕራፍ 5 ላይ ተጽፎ እንደምናነባው ሁለቱም ተጠማቂዎች ስንመለከት ከደዌያቸው ለመፈወስ በዮርዳኖስ፣ ያውም በዮርዳኖስ ነው ሁለቱም የተጠመቁት፣ ጌታ በተጠመቀበት ማለት ነው። ስለዚህ በዮርዳኖስ ተጠምቆ መዳን ያን ጊዜም ነበረ። ነገር ግን ከደዌ ስጋ ነው እንጂ ከደዌ ነፍስ መዳን አታስከትልም ነበር ያቺ ጥምቀት ማለት ነው። እና ደካማ ጥምቀት እንላታለን። መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን ምክንያት አባቶቻችን ከዚህ ጋር አያይዘው ያነሱታል። ውሆችን ከመ ይቀድስ ወያኀይል ማያተ ነው የሚለው ሊቁ ሳዊሮስ ዘአንጾኪያ በሃይማኖተ አበውም ላይ ስንመለከት እንደምናነበው ለውሆች ኃይል ጽን ይሰጣቸው ዘንድ፣ ውሃ ኃይለ ወሊድን ታገኝ ዘንድ ማለት ነው። ውሃ ከዚህ በፊት የነበረው ለታውፅእ ባሕር ኩሎ ዘመደ ዓሣት በተባለ ጊዜ በኦሪት ዘፍጥረት ምዕራፍ 1 ላይ እንደምንመለከተው ባህር ሕይወት ያለውን ነገር ታስገኝ በተባለ ጊዜ ሕይወት ያላቸውን ነገሮች ማስገኘቷ አይካድም። ነገር ግን ዛሬ ደግሞ ለዘላለም ሕያዋን የሆኑ ፍጥረታትን ጻድቃንን ማለት ነው ታስገኝ ዘንድ የተባረከችበት ቀን ነው ያ ጌታ የተጠመቀበት ቀን ማለት ነው እንጂ ጌታ የተጠመቀው እንደኛ ሊወለድበት አይደለም። እኛ ለመወለድ ነው የምንጠመቀው። ከእግዚአብሔር የምንወለደው በጥምቀት ስለሆነ ነው የምንጠመቀው፣ ልጅነት ለማግኘት አይደለም። እሱ ቅድመ ዓለም ልጁ ነው። ለዚህም ነው ዝንቱ ውእቱ ወልድየ ነው ያለው። ኢየሱስ ክርስቶስም እግዚአብሔር አብም ሲመሰክርለት ዝንቱ ውእቱ ወልድየ ዘቦቱ ሠመርኩ፣ የምወደው ልጄ ይህ ነው ብሎ ነው። ልጅነት ባልተመለሰበት ሰዓት ነው። ያቺ ጥምቀት ደካማ ጥምቀት ነው የነበረችው። ጌታ ግን ለምን ተጠመቀ ከተባለ ውሆችን ይባርካቸው ዘንድ ነው፣ ኃይልን ያገኙ ዘንድ ነው። የሳዊሮስን መጽሐፍ ተመልከቱት። በዚህ በሃይማኖተ አበው ላይ ሳዊሮስ ዘአንጾኪያ የሚል አለ። እሱን በደንብ መመልከት ያስፈልጋል። እና እሱ በተናገረው መሰረት ውሆችን ንጹሐን ያደርጋቸው ዘንድ ነው ጌታ ወርዶ የተጠመቀው ማለት ነው። ለዚያም እኮ ነው ዕዳ ደብዳቤያችን በዚያ ነበረ ብለን የምንናገረው እኮ ለዚያ ነው። እንደው በሰው ሰውኛው እዚያ ቦታ ላይ ወስዶ ጠርቆ አኑሮታል ማለታችን እኮ አይደለም። ዕዳ ደብዳቤያችን በዚህ እንደተፋቃል ርሶ ይሄ ውሃ የወደቀበት የነጠበበት መጽሐፍ ይሰረዛል አይደል? ፊደሉ ይጠፋል። ልክ እንደዚያ ሁሉ ጥምቀት ኃጢአትን የምታጠፋ የምትደመስስ ሆነችን ለማለት እኮ ነው። ጌታ በመጠመቁ ጌታ በጥምቀት ሁላችንን ንጹሐን እንዳደረገን ለማሳየት ነው። የትኛው ብራና ነው በእውነት ውሃ ከነጠበበት በኋላ ቀለሙን ይዞ ሊገኝ የሚችለው? ይደመሰሳል አይደል እንዴ? ይጠፋል። በታምራት ካልሆነ በስተቀር፣ ምናልባት እንደነ አቡነ ዘርዐብሩክ አይነት ታምራት የተደረገለት ካልሆነ በስተቀር ውሃ ውስጥ መጽሐፉን ጥሎ በደህና ሊያገኘው የሚችል ማንም የለም። ለዚህ ነው ጥምቀትም ውስጥ ከወደቀ በኋላ የሰው ልጅ በጥምቀት ከተጣለ በኋላ፣ በገራህተ ጥምቀት ከተዘራ በኋላ፣ ወይም ደግሞ ጌታ ወደ ጥምቀት ከጣለን በኋላ፣ ወይም ጥምቀትን በእኛ ላይ እንድትወርድ ካደረጋት በኋላ ዲያብሎስ ያጻፈብንን ዕዳና በደል እኛ ላይ ማግኘት አይቻልም። ለዚህ ነው ደምሰሰልን የምንለው፣ አጠፋልን፣ በጥምቀቱ አጠፋልን የምንለው ለዚህ ነው። ጥምቀት ጥንተ ተረክቦዋ ወይም ደግሞ ጥንት አመጣጧ ስንመለከት ሁላችንም የነጻንባት መሆኗን ለማመልከት ነው እንዲህ ብለን የምንናገረው ማለት ነው። ስለዚህ ጌታ መጠመቁ ከዚህ የተነሳ ነው። ሌሎችም ምስጢራት አሉት ወገኖች፣ በእውነት ሊቃውንቶቻችን በደንብ ነው የተረጎሙት እና ግዕዝ በግዕዙን ትርጓሜ ወንጌል ወይም ደግሞ በግዕዝ ማንበብ የምትችሉ በግዕዝ በግዕዙ ትርጓሜ በደንብ ተብራርቶ ተጽፏል። በአማርኛም ደግሞ የምትመለከቱ እንዲሁ የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 ጀምሮ ያለውን ትርጓሜ ብትመለከቱ ሰፊ ማብራሪያ ደግሞ ጌታ ለምን ተጠመቀ፣ ጌታ ለምን በውሃ ተጠመቀ፣ ጌታ ለምን በዮርዳኖስ ተጠመቀ፣ እንዲህ እንዲህ አይነት ምክንያቶች እዚያ ላይ ሰፊ ማብራሪያ ተሰጥተውታል እና በደንብ ልታዩት ልትረዱት ትችላላችሁ። የቤተ ክርስቲያኒቱ ትምህርት ሰፊ ነው በእውነት ስለ ጥምቀት የተሰጠው። ጥምቀት ሰፊ ምስጢር ያላት ናትና እሱን ማየት ይገባል ነው። ሌላው እንግዲህ ሳልናገረው የማላልፈው ስለ ጥምቀት ከተነሳ ጥምቀት ሶስት ወገን ነው በእኛ ቤተክርስቲያን አስተምህሮ በፍትሕ መንፈሳዊ አንቀጽ 3ም ላይ እንደተደነገገው ማለት ነው። በሶስት መንገድ ጥምቀትን ይፈጽሟታል። አንደኛው በወራጅ ወንዝ ሊፈጽሟት ይገባ ዘንድ ተጽፏል። ይህም ጌታ የተጠመቀው በወራጅ ወንዝ ስለሆነ ነው። ሁለተኛ የጥምቀትን በቆመ ውሃ ሊፈጽሟት እንዲገባ ታዟል። ወይም በኩሬ ማለት ነው።
እንዲፈጽሟት ታዟል። ይህም የጌታን መቃብሩን ትመስልልን ዘንድ ነው። የጌታን መቃብሩ ወደ በቆመው ውሃ ውስጥ ወደ ጥልቁ ሲያወርዱን የጌታን መቃብሩን ትመስልልናለች እና እሱን እንድትመስልልን በቆመ ውሃ እንድንጠመቅ ታዟል። በዚያውም ላይ ጌታ ሲጠመቅ ዮርዳኖስም ቆማ የነበረ መሆኑን መረዳት ይገባል። ነቢዩ ዳዊት እንደተናገረው በመዝሙር 113 ላይ እንደተናገረው ባህርም ቆመች አይደል ምንለው፣ ዮርዳኖስ ቆመች ወደ ኋላ ተመለሰች እንላለን እና ከተራ ምን የምንለው በዓሉን ራሱ መገደብ መቆም ማለት አይደለም፣ መፍሰስን መተውን ነው የሚያሳየው እና በተገደበ ውሃ ነው ጌታም ራሱ የተጠመቀው። እሱን ለማመልከት ዛሬ እኛም በተገደበ ውሃ ያጠምቁናል ማለት ነው። እንግዲህ በተገደበ ውሃ ጌታ ተጠመቀ ስል ጌታ ሲመጣ አክብራ ፈርታ መሸሿን ለማሳየት ነው እንጂ ዮርዳኖስ መፍሰሷን አልተወችም። ከዚያ በኋላ ቀጥላለች ማለት ነው። ሶስተኛው የምንጠመቅበት ደግሞ በገበታ ወይም ደግሞ በገንዳ የተጠማቂውን አካል ሊያርስ በሚችል ሁኔታ ሊያጠምቁን እንዲገባም ታዟል። በላያችን ላይ ደፍተው ሊያጠምቁንም እንዲገባ ታዟል። ይህም መከራውን መልበሳችንን መሳተፋችንን ያመለክትልናል ማለት ነው። ጥምቀት ከላይ የተሰጠችን ናት። ይህም ማለት ሁላችንም ከጌታ ከመስቀሉ ስር ነበርን፣ ከመስቀሉ ግርጌ ነበርን። ከጌታ ጎን ማየገቡ ሲፈስና በእኛ ላይ ሲፈነጠቅ ሲረጭብን ሁላችንም ከመስቀሉ ግርጌ ሆነን ተቀብለናታል ጥምቀትን እና ያንን ለማመልከት ዛሬ በቤተ ክርስቲያናችን በገበታ ወይም ደግሞ በሳህን አንስተው በተጠማቂው አካል ላይ እንዲያፈሱበት ታዟል ወይም ደግሞ ተፈቅዷል ማለት ነው። በዚህ መልኩ ጥምቀትን እንቀበላታለን ወይም እንፈጽማታለን። በሌላ መልኩ ግን ጥምቀት ሶስት መንገድ አላት። አሁንም ሌላ መንገድ ደግሞ ምንድን ነው? እሱም አንደኛው ቅድም እንዳልነው በውሃ የምትደረግ ጥምቀት ናት። ይቺ በቤተ ክርስቲያን ሁልጊዜ የምትፈጸም ጥምቀት ናት፣ ኩላዊት ናት። በሁሉም አብያተ ክርስቲያናት ቅድም ባልኩት መንገድ በሶስቱ አይነት ያፈጻጸም ስልቶች ሊፈጸምልን ይችላል፣ በውሃ ማለት ነው። ሁለተኛው ሁለቱ ግን ለሰማዕታት ብቻ በተለየ ሁኔታ የሚደረጉ ናቸው። እሱም የደም ጥምቀትና የእንባ ጥምቀት የሚባሉ ናቸው። የደም ጥምቀት ሰማዕታት ያምናሉ። ለምሳሌ ቅዱስ ጊዮርጊስን ብንወስድ በተጋድሎ ውስጥ በነበረበት ሰዓት ተጋድሎውን ሲፈጽም ወዲያውኑ ጽናቱን ተመልክተው ሃይማኖቱን አይተው ወይም ደግሞ ለሰማዕቱ የሚደረግለትን ታምራት ተመልክተው ወታደሮች ትጥቃቸውን ፈተው በቅዱስ ጊዮርጊስ አምላክ እናምናለን ብለው በሰማዕትነት ይሞታሉ። እንዳይጠመቁ ጊዜ የላቸውም፣ ካህንም የላቸውም፣ አያገኙም። ስለዚህ ምን ይሆናል? ደማቸውን ማይገቡ ያደርግላቸውና እግዚአብሔር ገነትን መንግስተ ሰማያትን ያወርሳቸዋል ማለት ነው። እና በዚህ መሰረት በገድለ ጊዮርጊስ እንኳን እልፍ ሰማዕታት አሉ። በእውነት ቁጥራቸውን የማናውቃቸው በጣም ብዙ ሰማዕታት ከጊዮርጊስ ጋር አብረው ገነት መንግስተ ሰማያት ገብተዋል። ካህን ኑሮ አጥምቋቸው ግን አይደለም። ቅዱስ ጊዮርጊስ ካህን ጠርቶ ያስጠመቃቸው ሰዎች መኖራቸው ግልጽ ነው። እሱም ያጠመቃቸው አሉ። ሆኖም ግን በገድሉም ላይ ተጽፏል። ሆኖም ግን በዚህ ሁኔታ ያላለፉ ደግሞ ይሄን እድል ያላገኙ ሰዎች አሉ። እነዚያ ሴት ነው መግቢያቸው ከተባለ እግዚአብሔር ደማቸውን ማይገቡ አድርጎ አጥምቋቸዋል ማለት ነው። እነዚህ በታምራት የተጠመቁ ይባላሉ። በነገራችን ላይ በሰማዕታት ጉዳይ እንደው ሌላ ጊዜ እንመጣበት ይሆናል እንጂ ሰማዕታት ሰማዕትነት በአደባባይ በነገስታት ፊት ሳያፍሩ ሳይፈሩ ከመሰከሩ ክህነትም ያለ ሊቀ ጳጳስ አንብሮተ የሚሾሙበት ሁኔታ አለ። እሱ በቀኖናችን ተደንግጓል እና ፍትሐ ነገስታችንም ይፈቅዳል፣ ሲኖዶሳችንም ይፈቅዳል እና ይሄ እንዳለ ሆኖ ጥምቀቱን በዚያ መልኩ የተሰጠውን እግዚአብሔር ሰውን ለማዳን ምክንያት የሚፈልግ አምላክ ነውና በዚህ መልኩ የሚያድናቸው መሆኑን ለመረዳት ነው። አንባ ንስሐ የሚባለውም የሰማዕታት ነው። ግን እነዚህ ደግሞ ወህኒ ውስጥ ተጥለው ወይም ደግሞ አምባ ላይ አውጥተው ይጥሏቸውና ይዘጉባቸዋል። አምባ ማለት ድሮ ነገስታት የሚጠሉትን ሰው የሚያግዙበት ስፍራ ነው። አንድ በር ይኖረዋል። ያችን ያስጠብቋታል፣ ይዘጓታል። ጨካኝ ነገስታት እዛ ውስጥ አስገብተው ብዙ ሰዎችን ያጠፏቸዋል፣ ይገሏቸዋል። ወህኒ አምባ የሚባል አሁን በየሀገራችን አለ። በዚህ በሀገራችን የድሮ የነገስታት ልጆች ይጋዙበት የነበረው ቦታ ወይም በደሴት ልክ እንደ ዮሐንስ ማለት ነው። ፍጥሞ ላይ ተግዞ እንደነበረው ዮሐንስ ወንጌላዊ በደሴት ሊያግዟቸው ይችላሉ ማለት ነው። ያ ትልቅ እስራት ነው እና እዛ ውስጥ ሆነው እንዳይወጡ ይደረጋሉ ሰማዕታቱ። በዚህ መሰረት ወይም ደግሞ በዚህ ምክንያት እንባቸውን ሲያፈሱ በዚያው ረሃብ ይገላቸዋል። እነዚህ ሰዎች ደማቸውም አልፈሰሰም፣ የሚያጠምቃቸው ካህንም አላገኙም። እንባቸው እንደ ጥምቀት እንደማይገቡ ሆኖላቸው ግን ገነትን መንግስተ ሰማያትን ይወርሳሉ። እና ጥምቀት በእነዚህም መንገድ ልትፈጸምልን ትችላለች ማለት ነው። በእነዚህ በሶስቱ ጥምቀት የምትፈጸም መሆኗን ለማስረዳት ነው ይህንን ያነሳሁት። ከዚህ ውጭ እንግዲህ ለስርየተ ኃጢአት ይላል። ኃጢአትን ለማስተስረይ ስለምትደረግ ስለ አንዲት ጥምቀት እናምናለን ያልነው እና ምንድናት ይቺ ኃጢአትን ማስተስረይ ምንድናት ካል እንደው እስከምንጠመቅ ድረስ ጥንተ አብሶ ነበረብን ማለት አይደለም። አንዳንዶቹ እንደዚያ የሚረዱት ሰዎች አሉ። ግን ጌታ ከተወለደ በኋላ፣ ጌታ ከሞተልን በኋላ፣ ማየገቡ ከፈሰሰ፣ ደሙ ከተረጨ በኋላ ፈጽሞ ጥንተ አብሶ የሚባል ነገር የለብንም። ይሄን ልታምኑ ይገባል ምእመናን። እና ጥንተ አብሶ ያቆመው ጌታ ደሙን ካፈሰሰበት ጊዜ ጀምሮ ነው። ዋጋ ተከፍሎልናል። አሁን ጥንተ አብሶ የሚባል የለብንም። በእያንዳንዳችን ኃጢአት እንያዛለን እንጂ በጥንተ አብሶ የሚያዝ ማንም የለም። ጥንተ አብሶ ማለት በዕፀ በለስ ምክንያት የመጣችው የአዳምና የሔዋን በደል ማለት ነው። እሷ አልጠፋችም ብሎ ማመን የክርስቶስን ካሳ ዋጋ ማሳጣት ነው። ስለዚህም ክርስቶስ ዋጋ ከከፈለልን በኋላ፣ እጅ መንሻም ካቀረበልን፣ እጅ መንሻም ሆኖ ከቀረበልን በኋላ ማየገቦን ብንጠመቅባትም ከጥንተ አብሶ ለመዳን ግን አይደለም ለማለት ነው። ታዲያ ለምንድን ነው ለስርየተ ኃጢአት የምንለው ከተባለ አንደኛ ጥንተ ግብሯን መንገር ነው። የጥምቀት ጥንተ ግብሯ ስርየተ ኃጢአት ነው። ማየገቦ ሲፈስልን ደሙም ሲረጭልን ነው ኃጢአት የተደመሰሰልን፣ ያን ጊዜ የታጠብን ሁላችንም ያን ጊዜ ነው። ይሄ ማለት የአዳም ባህሪ የነጻችው ያን ጊዜ ነው ማለት ነው እና ጥንተ ግብሯን መንገር ነው። ሁለተኛው ደግሞ ካደጉ በኋላ የሚመጡ ሰዎች አሉ። ይሄ ማለት ንዑሰ ክርስቲያን የሚባሉት ማለት ነው። ታላላቅ የሚባሉ ሊቃውንት እንኳን እነ ቅዱስ ኤጲፋንዮስን ብንወስድ፣ እነ ቅዱስ ኤፍሬምን ብንወስድ፣ ከነገስታቱ እነ ቆስጠንጢኖስን ብንወስድ ካደጉ በኋላ የመጡ የተጠመቁ ሰዎች ናቸው እነዚህ ሁሉ። እና እስከዚያም ድረስ እስከ 20 ዓመት እስከ 30 ዓመት ድረስ ሲሰሩት የኖሩትን ኃጢአት ሊያስተሰርዩት የሚችሉት በሚጠመቋት ጥምቀት ስለሆነ ነው። እና ለስርየተ ኃጢአት የምንለው በእነዚህ ሁለት ምክንያቶች ነው እንጂ ጥንተ አብሶ ስላለብን ወይም ደግሞ ከአዳም የወረስነው በደል እስከምንጠመቅ ድረስ አብሮን ስለሚከተለን ግን አይደለም ለማለት ነው። በዚህ አጋጣሚ አንድ ክርስቲያን ከወለደ በኋላ እስከሚጠመቅበት ቀን ድረስ ያለውን የሕፃኑን እድሜ ወይም የሕፃኗን እድሜ የእስልምና ጊዜ አድርጎ የሚቆጥር አለ። ስህተት ነው። በእውነት እስላሞች አይደለንም ስንወለድ። እስልምና ሃይማኖት ነው ራሱን ችሎ በቃ። ስለዚህ ሰው እስላምም የሚሆነው ክርስቲያንም የሚሆነው ከዛ በኋላ ነው፣ ከተወለደ በኋላ ነው። ሲወለድ ሃይማኖት ኑሮት ወይም ደግሞ እስላምም ክርስቲያንም ተብሎ የሚወለድ ማንም የለም በእውነት። እና ማተብ አለማድረጋችን እስከ 40 እስከ 80 ቀን ድረስ እስላም ሊያሰኘን አይችልም። ስለዚህ እንደው ያንን ጊዜ እንዲህ ብላችሁ የምትጠሩ ሰዎች ተሳስታችኋል። ንግግራችሁን ብታስተካክሉ መልካም ነው ለማለት ነው። በዚሁ አጋጣሚ እንግዲህ የመጨረሻው ክፍል ትንሣኤ ሙታን ነው። ወነአምን እንግዲህ ወንሴፎ ትንሣኤ ሙታን፣ ይሄን ነአምን ትንሣኤ ሙታን እንደማለት ነው። ወንሴፎ ትንሣኤ ሙታን ግን የሚመጣ ግን ወደፊት ገና የሚፈጸምልን ስለሆነ ወደ ወንሴፎ አለ። ይህም ማለት ተስፋ እናደርጋለን ነው። ገና ያልተፈጸመልን ተስፋ ይሄ ነው። ሁሉም ተፈጽሞልናል። ይወርዳል ይወለዳል ብለው ነቢያት ነገሩን። ወረደ፣ ተወለደ፣ አየነው። ስለ ስጋው ስለ ደሙ መሰጠት ነገሩን። እምፍሬ ስርናይ ወወይን ወቅብዕ በዝኀ ተብሎ መንፈስ ቅዱስ እንደሚሰጠን፣ ስጋውና ደሙ በስንዴ በወይን ተመስሎ እንደሚሰጠን ተነግሮን ነበረ። እሱ ሁሉ ትንቢት ተፈጽሞልናል። አሁን ከዚህ በኋላ ተስፋ የምናደርገው ዳግም ምጽአትን ነው። ጌታ ለምን ይመጣል? ቅድም ለማንሳት ሞክረን ነበረ። ጌታ ሲመጣ ያን ጊዜ የሚደረጉ ነገሮች ሰፊ ናቸው። በክብር ይመጣል ብለናል። ከላይ ከላይ እንዳነሳነው ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ጊዜ አስቀድሞ የመላእክት አለቃ ድምፅ ይሰማል፣ ይህም ማለት የነጋሪት ድምፅ ይሰማል ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል። በተሰሎንቄ መልእክቱ ላይ ቅዱስ ጳውሎስ እንደነገረን ምዕራፍ 4ን ተመልከቱት። አንደኛ ተሰሎንቄን ምዕራፍ 4ን ስትመለከቱት፣ እንዲሁም የአንደኛ ቆሮንቶስ ምዕራፍ 15ንም ስትመለከቱት አምላካችን መድኃኒታችን ኢየሱስ ክርስቶስ የምጽአቱን ነገር፣ የዳግም ምጽአቱን ነገር በሐዋርያትም እንዲህ በተብራራ ሁኔታ አስገልጦት ወይም ደግሞ አስነግሮት ታገኙታላችሁ። እንደሚመጣ ግን ዳግመኛ የነገረን እሱ ራሱ ነው። ይህም በማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25ን ስትመለከቱ ዳግመኛ ስለመምጣቱ ነግሮናል። በሚመጣበት ጊዜ ስለሚሆነውም ነገር እንደዚሁ ነግሮናል። ከቅዱስ ጳውሎስ ትምህርት እንጀምርና የመላእክት አለቃ ድምፅ ይሰማል ወይም ደግሞ የነጋሪት ድምፅ ይጎሰማል ይላል። ይህም ቅዱስ የሚለው ድምፅ ነው። በቤተ ክርስቲያናችን በእውነት የእግዚአብሔር ቤተሰቦች በማለዳ ምንጊዜም በኪዳን ጸሎት ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት የሚለው ድምፅ አስቀድሞ ይሰማል። ያን ጊዜ ደግሞ ደወል ይደወላል እና ያንን ደወል ከመስማት ጋር አብረን ምን እንሰማለን ማለት ነው? ቅዱስ እግዚአብሔር የሚለውን ድምፅ እንሰማለን። እንዴት ያለ የሚገርም ምስጢር መሰላችሁ! ይሄ ቤተ ክርስቲያን በኋላም መቃብር ውስጥ ሆና የምትሰማው ድምፅ ነው። የነጋሪት ድምፅ የተባለው፣ የመላእክት አለቃ ድምፅ የተባለው ይሄ ቅዱስ እግዚአብሔር የሚለው ነው። የመላእክት አለቃ ወይም ደግሞ መላእክት ቅዱስ እግዚአብሔር የሚለውን ድምፅ ሲያሰሙ ያን ጊዜ ሙታን በመቃብር ውስጥ ሆነው ይሰሟቸዋል። የመጀመሪያው አዋጅ የተባለው ቅዱስ እግዚአብሔር የሚለው፣ ቅዱስ ኃያል የሚለው ደግሞ ሁለተኛው አዋጅ ነው። ቅዱስ ሕያው ዘኢይመውት ሶስተኛው አዋጅ ነው። በዚህ ጊዜ ሁሉ በመጀመሪያው አዋጅ አጥንት እና ስጋ የተበታተነ፣ በምድር ላይ የወደቀ የተበታተነ ስጋ ሁሉ ይሰበሰባል። ኀበ ሀሎ ርእስ ነው የሚለው፣ ራሱ ወደ ወደቀበት። ምናልባት ውሃ የበላው አውሬ የበላው ይኖራል እና በየቦታው አካሉ ተበታትኖ ይቀራል፣ ይወድቃል ማለት ነው። ተበታትኖ ነው የሚወድቀው እና መቼ የት ነው የሚሰበሰበው የተባለ እንደሆነ ራሱ ወዳለበት ስፍራ ይሰበሰባል። ኀበ ሀሎ ርእስ ህየ ይትጋባእ ኩሉ መላዕሌ ነው። ሰውነት ሁሉ ሕዋሳት ሁሉ ራስ ወዳለበት ስፍራ ይሰበሰባሉ ማለት ህየ ይሰፈያ አዕጽምት ምስለ ሥጋ። በሁለተኛው ነው ደግሞ፣ በሁለተኛው አዋጅ ደግሞ እነዚያ ከተሰበሰቡ በኋላ ትኩስ በድን ይሆናል ማለት ነው። ተሰብስበው የዕለት ሬሳ እስኪመስል ድረስ ትኩስ በድን ወደ መሆን ይሰበስባሉ። ይሄ ሁሉ መሬት ውስጥ ነው የሚሆነው። በሶስተኛው አዋጅ ግን ሙታን እንደ ዓይነ ጥቅሻ ይነሳሉ፣ ፈጥነው ይነሳሉ። ክርስቶስ ፈጥኖ ተነሳ ብለን የለም? ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ ነቢዩ ዳዊት በመዝሙር 67 ላይ እንደተናገረው እግዚአብሔር ከእንቅልፍ እንደሚነቃ ሰው ፈጥኖ ተነሳ። ፈጥኖ መነሳቱን ነው የሚያሳየው። ከሙታን መነሳት ከእንቅልፍ እንደመነሳት ፈጥኖ መነሳትን የምታሳይ ነገር መሆኗን ለማሳየት ፈጥኖ ተነሳ ብለናል ማለት ነው። እና እኛም ፈጥነን እንነሳለን በዚያች በትንሣኤ ዘጉባኤ። ያ ቀን ትንሣኤ ዘጉባኤ ተብሎ ነው የሚታመነው። ምክንያቱም አንድ ሰው ሁለት ሰው አይደለም የሚነሳው፣ እንደዚህ ከዚህ ቀደም እንደተደረገው። ከዚህ በፊት እመቤታችን ቅድስት ድንግል ማርያም ፈጥና ተነሳች ብለናል። ትንሣኤ ዘጉባኤን ሳትጠብቅ ፈጥና ተነስታለች። ለቤተ ክርስቲያን ምልክት ናታ ድንግል ማርያም። አስቀድሞ ጌታን በመውለዷ ጌታን ያወቀችው እሷ ናት። ቀድማ ያየችው እሷ ናት። ቀድማ ያገኘችው እሷ ናት። ቀድማ የሳመችው እሷ ናት። ቀድማ የተባረከችበት እሷ ናት። በኋላ ነው እኛ ያገኘነው የደረስንበት። ሁሉን ነገር እሷ ቀድማ አሳይታን ያየነው። በትንሣኤም ልክ እንደዛው መንግስተ ሰማያት የሚባለውንም ዓለም እሷ ቀድማ አይታ፣ መንግስተ ሰማያት እኮ ክርስቶስ ነው። ቀድማ ያየችው እሷ ናት። ክርስቶስን በእጇም የያዘችው እሷ ናት። አሁንም በሰማይ ያለውን ዓለም መንግስተ ሰማያት የምንለውንም ዓለም ቀድማ የወረሰችው እሷ ናት ማለት ነው። ከእሷ በስተቀር ሌላው በሙሉ ትንሣኤ ዘጉባኤ የሚባለውን ጠብቆ በዚያ ቀን በሶስተኛው አዋጅ ፈጥኖ ይነሳል ማለት ነው። በዚህ ጊዜ ይላል ቅዱስ ጳውሎስ ሁሉም ስራ ስራውን ይዞ ይነሳል። እንደ ስራው መጠን ስራ ስራውን ይዞ ነው የሚነሳው። ይህም ማለት ምንድን ነው? በአንደኛ ቆሮንቶስ ምዕራፍ 15 ላይ ማለት ነው። ይህም ማለት ምንድን ነው? ስንዴና በቆሎ ተደባልቀው አንድ ማሳ ላይ ይዘራሉ። ነገር ግን ስለተደባለቁ ስንዴው በቆሎ፣ በቆሎም ስንዴ ሆኖ አይነሳም። ኃጥአንና ጻድቃንም አንድ ቤተክርስቲያን ውስጥ፣ አንድ ዓለም ውስጥ፣ አንድ መሬት ላይ ይቀበራሉ። በአንድ መቃብርም ሊሆን ይችላል። ግን ሁሉም እንደየስራቸው ስራቸውን ይዘው ይነሳሉ ነው የሚለው። ይህም ማለት ምንድን ነው? በቅዱስ ያዕቆብ ዘስሩግ አስተምህሮ፣ ቅዱስ ያዕቆብ ዘስሩግ በቅዳሴው እንደነገረን ኃጥአን ፍጹም ዲያብሎስን መስለው ከቁራ ሰባት እጅ ጠቁረው፣ ተመልከቱት የቁራን ጥቁረት፣ ከዚያ ደግሞ ሰባት እጥፍ ጨምሮበት በእውነት ምን ያክል ጽኑ ፍዳ እንዳለባቸው ነው የሚያሳየው። ምን ያክል ጽኑ መከራ እንደሚጠብቃቸው ነው የሚያሳየው። እና ተስፋ የሌለው ሕይወት ከዚህ ይሰውረን እግዚአብሔር። እና እንዲህ ሆነው ፍጹም አለቃቸውን በዚህ ዓለምም ሰይጣንን መስለው ነው የሚኖሩት። እንደ ዲያብሎስ ይገላሉ። እሱ ነፍሰ ገዳይ አይደል? በወንጌል እንደተጻፈው ውእቱሰ ቀታሌ ነፍሰ ሰብእ ውእቱ። እንደ ዲያብሎስ ይገላሉ፣ እንደ ዲያብሎስ ያሽሟጥጣሉ። እሱ አሽሟጣጭ አይደል? በክርስቶስ ላይ መኑ ጸፍዐከ ተነበይ ለነ እያለ በአይሁድ አድሮ ያሽሟጥጥበት ነበረ። ማን የመታ የእኛ ነቢይ የእኛ ንጉሥ እያሉ ያሽሟጥጡበት ነበር። እና ልክ እንደ ዲያብሎስ አሽሟጣጭ ሆነው ይኖራሉ። እንደ ዲያብሎስ ተሳዳቢዎችም ሆነው ይኖራሉ። እንደ ዲያብሎስ ተሳዳቢዎች ሆነው ይኖራሉ። በዚህ ዓለም ሲኖሩ ፍጹም ዲያብሎስን ነው የሚመስሉት። በእውነት ግብራቸውም ዲያብሎስን ነው። ኋላም ሲነሱ ፍጹም እሱን መስለው ይነሳሉ። ለምን? ከእሱ ጋር አብረው ለመኖር የእሱን ዓለም ነው ወርሰው የሚኖሩ። በነገራችን ላይ እግዚአብሔር ቤተሰቦች፣ እግዚአብሔር ለሰው ልጆች ብሎ ያዘጋጀው ገሃነም የለውም። ለሰይጣንና ለመላእክተኞቹ የተዘጋጀ ነው የሚለው ቅዱስ ወንጌል እንደዚያ ነው የሚለው። መንግስተ ሰማያት ግን ለእኛ ዘድልው ለክሙ፣ ለእናንተ የተዘጋጀላችሁን ዓለም ውረሱ ይላቸዋል ጻድቃንን። ኃጥአንን ግን ምን ይላቸዋል? ለሰይጣንና ለመላእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት። ልብ በሉ፣ ለእኛ ወዳልተዘጋጀው ዓለም ነው የሚወስደን ሰይጣን። ለእኛ ወዳልሆነች ከተማ ነው የሚወስደን። ያሳዝናል። ለእኛ የተዘጋጀልንን ዓለም ለመውረስ የበቃን ያድርገን። እንዲህ ብሎ ግን አይተዋቸውም። ያው ይነሳሉ። ሁሉም የየራሳቸውን መልክ ይዘው ይነሳሉ። ፍርዱ እሱ ነው። በነገራችን ላይ የፍርድ መልክ ተቀምጧል። በዚህ በወንጌል ውስጥ በማቴዎስ ወንጌል ምዕራፍ 25 ላይ እንደምትመለከቱት ያቀውም አባግዐ በየማኑ ወአጣሌ በጸጋሙ፣ በግና ፍየል አድርጎ በቀኝ በግራ ያቆማቸዋል። በቀኝ ያሉት እንዲህ ይላቸዋል፣ በግራ ያሉትንም እንዲህ ይላቸዋል። አንዱን ይወቅሳል፣ አንዱን ያመሰግናል ይላል። ስዕላዊ መግለጫ ነው የተሰጠው እንጂ ፍርዱ የሚሰጠው ከስራችን የተነሳ ሁሉም ወይትነበብ ኩሉ አሜሃ ይትከሠት ወይሰጣሕ ይላል ቅዱስ ያሬድ። ምግባራቲነ ወይትነበብ ኩሉ ዘገበርነ ነው የሚለው። የሰራነው ነገር ሁሉ ይነገራል፣ ይገለጣል ይላል። ከምድር በላይ የሰራ ከፀሐይ በታች የሰራናቸው ማንኛውም ነገር የሚደበቅ ነገር አይኖርም። ሁሉም ይገለጣል በዚያ ቀን።
እሱን ነው ፍርድ የምንለው እንጂ እስመ ስሙ ይመርሖ ኀበ ግብሩ አይደለ? ስሙ ወደ ስራው ይመራዋል፣ ስራውም ደግሞ ወደ ቦታው ይመራዋል። ዲያብሎስ የሚመስሉት ሁሉ ሲጀመርም ወደ እግዚአብሔር መንግስት ለመግባት የጸጋ ክንፍ አይሰጣቸውም። ቅዱሳን እኮ አክናፈ ጸጋ ይሰጣቸውና ልክ ከመቃብር እንደወጡ ክርስቶስን ተከትለው የዘላለም ሕይወት መንግስተ ሰማያትን ይወርሳሉ ማለት ነው። እሷም ትወርዳለች። ዮሐንስ በራእይ እንደተመለከታት ስትወርድ እንደ ሙሽራ ትታያለች፣ ለጻድቃን ትሰጣለች ማለት ነው። ያን ጊዜ ጻድቃን በዚህ ዓለም ላይ ሲያለቅሱ ስለኖሩ ያን ጊዜ ይደሰታሉ። ፍርድ ተጓሎባቸው ነው የሚኖሩት በዚህ ዓለም። ስደተኞች ሆነው ነው የሚኖሩት በዚህ ዓለም። ቤተ ክርስቲያን ስትሰደድ ፍርድ ጎሎባት ነው የምትኖረው፣ ዳኛ አጥታ። በወዲያኛው ዓለም ግን ፍርድ ሁሉ ለክርስቶስ ይሰጣል። መንግስት ሁሉ ይሰጠዋል አይደል የሚለው? አመ ተወፈየ እግዚአብሔር መንግስቶ፣ ፍርዱን ሁሉ በተቀበለ እጅ ባደረገ ጊዜ ተብሎ ነው የተጻፈው። እና ክርስቶስ ራሷ ነው፣ ራሷ ክርስቶስ ፍርድን ሁሉ ገንዘብ ያደርጋልና ከሱ በቀር ሌላ ሹም ሌላ ፈራጅ ይታጣል በምድር ላይ። በምድር ላይ የፈረዱባት እነ ዲዮቅልጥያኖስ፣ በምድር ላይ ያሳደዷት እነ ኔሮን ቄሳር፣ የገደሏት እነ ድምጥያኖስ፣ እነዚህ ሁሉ ድምጣቸው ይጠፋል፣ የሉም። የዛን ቀን ፍርዳቸውን ተቀብለው ገሃነም ይወርዳሉ። ቤተ ክርስቲያን ግን ራሷን ኢየሱስ ክርስቶስን ተከትላ ገነትን መንግስተ ሰማያትን ወርሳ ትኖራለች። ያን ጊዜ የምንወርሰው ዓለም መንግስተ ሰማያት ነው። ዛሬ ደግሞ ነፍሳት የሚኖሩበት መዝገበ ነፍሳት ወይም ደግሞ ነፍሳት የሚኖሩበት ዓለም ገነት ተብሎ ይጠራል። ለእኛ የተዘጋጀው ዓለም ይሄ ነው። ስለ ገሃነም አናጠና። በእውነት ወገኖች፣ ስለ መንግስተ ሰማያት ብቻ ነው ማወቅ ያለብን፣ ማጥናት ያለብን ትልቁ ነገር እሱ ነው። በቃ ጣዕመ መንግስተ ሰማያትን ተለማመዱ። የግድ መንግስተ ሰማያት እንድጣፍጠን ምረረ ገሃነመ እሳትን መንገር፣ ምረረ ገሃነመ እሳትን ማወቅ አይጠበቅብንም። መንግስተ ሰማያትን ማወቅ መልካም ነው። ስለዚህ የሚመጣው ሕይወት የተባለውም እሱ ነው። የሚመጣው ሕይወት ክርስቶስ ነው። እሱን ወርሰን እሱን መስለን እንኖራለን። ሁላችንም ለዚያ የበቃን ያድርገን። ያን ጊዜ አንድ ዓለም መንግስተ ሰማያት፣ ያን ጊዜ አንድ ማህበር ቤተ ክርስቲያን፣ ያን ጊዜ አንድ ክርስቶስ ብቻ ይኖራል ማለት ነው። ያን ጊዜ አንድ ቀን ብቻ አለ፣ እሷም ዕለተ ሰንበት ናት። ዛሬ እንግዲህ በዕለተ ሰንበት ሁላችንም በቤተ ክርስቲያን፣ በመጨረሻ የምነግራችሁ ሁላችንም በቤተ ክርስቲያን የምንሰባሰበው፣ ከቤተ ክርስቲያንም እንዳትቀሩ የሚባለው ወገኖች በዕለተ ሰንበት ክርስቶስ የሚመጣባት ቀን ስለሆነች ነው። ጌታ ሲመጣ በቤተ ክርስቲያን እንድንጠብቀው ነው። ሙታንን ወስደን ቤተ ክርስቲያን አይደል የምናስቀምጣቸው? ለምን? ክርስቶስ ሲመጣ በዚህ በርስታችን ስጋውን ደሙን በበላንበት ቦታ ላይ ሰፍረን ምስጋና በሚቀርብበት ስፍራ ላይ እንድንጠብቀው እኮ ነው። በጎ ስራ በሚሰራበት ስፍራ ላይ በምህረቱ አደባባይ እንድንጠብቀው ነው። እና ያ ቀን ቤተ እግዚአብሔር የምንሄድበት ቀን ነው። ለምን? ጌታ ይመጣል፣ እመጣለሁ ብሎ ቀጥሮናል። ናፍቆት እኮ ነው ከቤታችን አስወጥቶ በሌሊት የሚወስደን። ልብ በሉ፣ ቤተ ክርስቲያን ሌሊቱን ሙሉ የሚዘመር መዝሙር አላት በዚያ ቀን። ለምን? ናፍቆት ነዋ። ክርስቶስ እመጣለሁ ብሎ ቀጥሯት እንዴት ትተኛለች? እመጣለሁ ባለበት ቀን ሙሽራ በሰርጓ ቀን እንዴት እንቅልፍ ይወስዳታል? በእውነት ወገኖቼ ሙሽራዋን ለመጠበቅ እኩለ ሌሊት ላይ እንቅልፍ በዓይኗ ዝውር ሳይል የምታድር አይደለም እንዴ? ምእመን ሙሽራ እንደዚያ እኮ ነው የምታድረው። የድሮ ሰርግ እንደምታውቁት መንፈቀ ሌሊት ነው የነበረው። ያ መንፈቀ ሌሊት እስኪሆን ድረስ ሙሽሪት በዚያ ቀን አትተኛም፣ እንቅልፍ የላትም በቃ። ምክንያቱም ሙሽራዋ ይመጣል፣ የደስታ ቀኗ ነው፣ ይወስዳታል፣ ከነበረችበት ኑሮ ያወጣታል። ቤተ ክርስቲያንም እንደዚያ ናት። ክርስቶስን ለመጠበቅ ሌሊቱን ሙሉ በትጋት ታድራለች። ድሮ ድሮ ሊቃውንቱ በማሕሌት ያድራሉ። እናቶች ደግሞ ነይ ነይ እምዬ ማርያም የሚለውን አሁን ይሄ የሰንበት ትምህርት ቤት መዝሙር የሆነውን መድረክ የምናሞቅበትን ድሮ እኮ እናቶቻችን እሳት እያሞቁ እዚያ ደጀ ሰላሙ ላይ ቁጭ ብለው የሚዘምሩት የነበረውን መዝሙር ነው። ነይ ነይ እምዬ ማርያም እያሉ ያችን ይዘምራሉ ማለት ነው። ያችን እየዘመሩ ግጥም አላችሁ፣ ግጥም ያንን እየገጠሙ ሊቃውንቱ ብዙ ስለተማሩ ድጓውን ቅኔውን እያሉ በማሕሌት ያድራሉ። እናቶች ደግሞ ያችን ይዘው እሳት እያነደዱ ደጀ ሰላሟ ላይ ክርስቶስን ሲጠብቁ ያድራሉ። ያ እሳት ደግሞ በማቴዎስ ወንጌል ምዕራፍ 25 ላይ መብራታቸውን ይዘው ይጠብቁታል የተባሉ የእነዚያ ደጋግ ደናግል ምሳሌ ነው። ያ እሳት ደግሞ ማለት ነው። ያ መብራታቸውን ሃይማኖታቸውን በዚያ ለመግለጥ ነው። ሃይማኖትማ ኖሯቸው ነው በሌሊት ተነስተው ቤተ እግዚአብሔር የመጡት። ከዚያ ደግሞ መብራታቸውን ይዘው የሚጠብቁ ደናግልን ትመስላለች የተባለውን ለማሳየት ለመግለጥ መብራት እያበሩ እሳት እያነደዱ ይጠብቁታል ማለት ነው። እንግዲህ የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች፣ የቤተ ክርስቲያናችን ከምታምናቸው ነገሮች መካከል አንዱ ነገረ ምጽአት ወይም ደግሞ የሚመጣው ሕይወት የዘላለም ሕይወት ብለን የምንጠራው ነው።
እንግዲህ እስካሁን ድረስ ከሞላ ጎደል ስለ ጸሎት ሃይማኖት የነገርኳችሁ ትምህርት በዚህ ተፈጽሟል። እንግዲህ ቤተክርስቲያናችን በእውነት ብዙ ምስጢር ያላትና ረቀቅ ያለ ምስጢር፣ ድንቅ የሆነ አስተምህሮ ያለው ሃይማኖት ነው ያላችሁ። ቀኖና ነው ያለን፣ ትውፊት ነው ያለን። እንዲሁ ዝም ብሎ የተሰራ ነገር አይደለም እና ጠለቅ ብሎ መማር በደንብ ማወቅ ያስፈልጋል። እንዲያው ዘላለማዊ ትምህርት ይሄ ነው በእውነት ወገኖቼ። በምድር ላይ የትኛውንም ትምህርት ብትማሩ፣ የትኛውንም እውቀት ብታውቁ እስከ ሞት ድረስ ነው። ከዚያ በኋላ ግን አይቀጥልም። ይህ ግን ዘላለማዊ እውቀት ነው። አንድ ሲሆን ሶስት ነው፣ ሶስት ሲሆን ደግሞ አንድ ነው። ይሄ በእውነት ዘላለማዊ እውቀት ነው። በሰማይም ስትሄዱ ታገኙታላችሁ። መላእክት ሲዘምሩት የምታገኙት ይህንን ሃይማኖት ነው፣ ይህንን ትምህርት ነው። በመላእክትም ከተማ ሲሰበክ ይኖረው የሚሰበከው የሚታመነውም የሚታወቀውም እውቀት ይሄ ነው እንጂ በዚህ ምድር ላይ ስንት ዲግሪ አለን እሱ አይደለም። እሱ እስከ ሞት ድረስ ነው። ከዛ በላይ ያበቃል። እና ይህን በደንብ ጠለቅ ጠንቀቅ አድርጎ ከሊቃውንት ቀርቦ ደግሞ መማር እንዲገባ ላሳስብ እፈልጋለሁ። ዛሬ ግን እንግዲህ እኔ ትምህርቴን በዚህ አጠናቅቃለሁ። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከመጀመሪያው እስከ ፍጻሜው ድረስ ስለ አዳመጣችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።